በቃ አንገት በግባ የራሳችሁ ቤት እኮ ክፍት አድርጋችሁ ስትገቡ በጣም ነው የሚያስደስተው ማለት ነው። እና የራሴ ነገር ትንሽዬ ብትኖረኝ ደስ ይለኛል።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለው ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ እጅግ በጣም በሚያሳዝኑ ቪዲዮዎች ነው ብቅ ያልኩት። በመጀመሪያ إنا لله وإنا إليه راجعون። ወንድማችን ታጁ ያው ባለቤቱን እንደገደላት ዛሬ ሰምተናል ማለት ነው። እጁን ለፖሊስ ሰምቷል። በምስሉ ላይ የምትመለከቱት ባለቤቱ ናት። እንግዲህ በትላንትናው ዕለት ደስ በሚል በፍቅር ቆይታ የነበራቸው ቪዲዮ ለቀው ነበረ። ዛሬ ደግሞ ገድያታለሁ ብሎ እስከ ፖሊስ ጣቢያ ሂዶ እጁን ሰጥቶ ለፖሊስ እንደገና ገድያታለሁ ብሎ ከተናገረ በኋላ ፖሊሶቹ ወደ ቤቱ ሂደው ያው ሬሳውን አግኝተዋሉ ማለት ነው። እጅግ በጣም የሚያሳዝን ነው። ወላሂ ማን መታመን እንዳለበት አላቅም። ሰራተኛ ገደለ ልጅ ይባላል፣ እንደገና ባል ሚስቱን ገደለ ይባላል። በምንድን ነው የምንገባው? እኛ ግን ወዴት እየሄድን ነው? አቤት ጭካኔ! እኔ እንጃ፣ እኔ ምን ማለት እንዳለብኝ ራሱ አላቅም። አላህ ይርሃማት፣ አላህ ነፍሷን ጀነተል ፊርዶስ ይወፍቃት። ምን ብታደርግ ምን ብታጠፋ ነው ግድያ ያክል የሚያደርሰው ነገር? ምንስ ብታጠፋ? ህግ ባለበት ሀገር ለህግ ማቅረብ ሲችል እንደገና ደግሞ በግድያ እሷን ህይወቷን በመንጠቅ፣ በዛ ላይ የልጁ እናት ናት። ስንት ልጅ እንዳላቸው ባላቅም የልጅ እናት መሆኗን አውቃለሁኝ። አላህ ጀነተል ፊርዶስ ይወፍቃት፣ ለቤተሰቦቿ መጽናናቱን እመኛለሁ። በጣም ያማል። እኔ እንጃ እንዴት ነው ጭካኔ ውስጣችሁ ግን እንዴት ነው የሚችልላችሁ? ሱብሃነላህ ብቻ አላህ ይድረስላት፣ አላህ ለቤተሰቦቹ ይድረስላቸው፣ አላህ ሰብሩን ይስጣቸው እላለሁ። ዛሬ እንግዲህ በሌላም ቪዲዮ መጥቻለሁኝ። እህታችን ድረሱልኝ እባካችሁ እያለች ነው። ያንን ቪዲዮ አሰማችኋለሁ። ከዛ በኋላ ደግሞ ተመልሼ እመጣለሁኝ። ቆይታ እናደርጋለን። አብራችሁኝ ቆዩ። ለቤቴ ደግሞ አዲስ የሆናችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ለእህታችን እንድትረሱራት ጥሪ አድርጋለሁኝ። ወደ ቪዲዮ እንግባ። ከዛ ተመልሰን እንገናኛለን።
ኢትዮጵያውያን ዛሬ ሰላም አልላችሁ። ለምን ብትሉ ቤት ውስጥ የሚደርስልኝ ሰው ጠፋ። ለእኔ ለአንድ ሰው ለአንድ ኢትዮጵያዊት እህታችሁ የሚደርስ ሰው ጠፋ። ሰዎቹ ከጠዋት እስከ ማታ እያስፈራሩኝ፣ መስፈራራ በዛብኝ፣ አቃተኝ። ምን ልሁን እስቲ? መሬት አይወጠኝም፣ ሰማይ አይወጠኝም። ምን ልሁን እስቲ ንገራችሁ ንገሩኝ። የሚደርስልኝ ሰው ጠፋ። አንድም ሰው። እኔ እህታችሁ አይደለሁም? ለፈጣሪ ስትሉ እርዱኝ፣ እርዱኝ፣ ከዚህ እንዲወጣ እርዱኝ። አሁን አሁን ገደሉኝ ብዬ ሾኮክ ባለ ቁጥር፣ ድምጥ በሰማ ቁጥር መስፈራራ በዛብኝ። ለአብርሽ አደርሱልኝ። ሰፈሩን አላውቅም የት እንደሆነ። እኔ አራታም ቤት ውስጥ ነው የተቀመጥኩት። ደሞዜን ብቻ ነው የጠየቅኩት። በእናታችሁ እርዱኝ፣ ለፈጣሪ ስትሉ እርዱኝ። እኔ የታችሁ ሊቀየር ብዬ ነው የመጣሁት፣ ግን አልሆነም። ሰዎቹ እያስፈራት ሊገሉኝ ነው መሰለኝ። እኔ እንጃ አሁን ሳበቃልኝ። እኔ እንጃ የሚሆነውን ግራ ገባኝ።
እና ተመልካቾች ቪዲዮን እንዳያችሁት ነው። እባካችሁ ኩዌት ያላችሁ እችን ልጅ ባለችበት ህይወት አውጧት እባካችሁን። ያው እንደምትሰሙት ነው። እኔ ምንም ቃላት የለኝም። ምን ብዬ መናገር እንዳለብኝ ራሱ አላቅም። እኔ ልሰቃይልሽ ወላሂ በጣም ከባድ ነው። ትላንትና ጆርዳን የነበረችዋን ልጅ ምድርን አንቀጥቅጠን ድምጿን ለመስማት እንደቻለን ሁሉ የዚችንም ልጅ እባካችሁን ኩዌት ያላችሁ ተከታትላችሁ ያለችበትን ሁኔታ ለማጣራት ሞክሮ እባካችሁ ኩዌት ያላችሁ፣ በተለይ አብሩሽ የቄራው ኩዌት ይመስለኛል። እባካችሁ ሌሎቻችሁም እንዲሁም መቅረብ የምትችሉ ማነጋገር የምትችሉ እባካችሁ ለዚች ልጅ ድረስላት ትላችኋለሁ። እስቲ ወደ ሌላ ቪዲዮ ልውሰዳችሁና ተመልሼ እመጣለሁ።
አበቤ አዳነች ጋ እና አብይ አህመድ ጋም ይቺ ነገር ብታደርሱልኝ ስራ ሳልንቅ ብያችኋለሁ። አሁንም ዞሬ በቃ አንገት በግባ የራሳችሁ ቤት እኮ ክፍት አድርጋችሁ ስትገቡ በጣም ነው የሚያስደስተው ማለት ነው እና የራሴ ነገር ትንሽዬ ብትኖረኝ ደስ ይለኛል ማለት ነው። ያው እድሜም ታውቃላችሁ ቆሞ አይጠብቅም። እድሜም ያው ትልቅ ነው እና በጣም ይበርደኛል። በባለፈውም አይታችኋል ታምሜ ማለት ነው እና ብርድ ነገር ምናምን ሲነካኝ አሁን ራሱ ልቤን በቃ በጣም ነው ያፍነኛል ማለት እንደዚህ የምታረገኝ ብዬ ማለት ነው። እና እኔ መቼ ነው የሚያልፍልኝ? እስቲ ንገሩ፣ እስቲ እናንተ መልሱልኝ ማለት ነው። ለምንድን ነው ፈጣሪ ስቃዬን እንደዚህ የሚያበዛው ብዬ በቃ አንዳንዴ ሞይ ታነቂ ታነቂ ሁላችሁም በልብስ ባጠቡ ልባችሁም የተነካላችሁ አይዟችሁ፣ ማሽን እንግዛ። ማሽን ብገዙልኝ እኮ መጀመሪያ ቂጥ ማረፊያ ነው። ቤትና ልብስ ብዙ ገበና ሸፋኝ ነው ማለት ነው። ደግሞ ዛሬ ምን አይነት ፊት ያሳዩኝ ይሆን ነው የምለው። ደግሞ ዛሬ ምን አይነት ፊት አይ ይሆን ነው የምለው እና የራሴ ነገር ስለሌለኝ አሁን ምንም የሚያስደስተኝ ነገር የለም ማለት ነው። እና የራሴ ትንሽዬ በቃ ለምን ኩሽና አትሆንም፣ የፈረሰች ኩሽና አትሆንም ማለት ነው። የራሳችሁ ቁልፋችሁን ክፍት አድርጋችሁ ስትገቡ በጣም ያስደስታል።
እንግዲህ ምናልባት መንግስት እንኳ ማለት ባይሰጣት ባለሀብት እንዲያግዛት ልክ የልብስ ማሽን ይገዛላት እናዋጣላት እንዳላችሁት ደህና ባለሀብት በውጭም ይሁን በሀገር ውስጥ ያው የሚያግዛት ካለ እናንተ ድምጽ ሆናችሁ ልክ ቻናሏን እንዳስመለሳችሁት ድምጽ ሆናችሁ የሚያግዛት ሰው።
እና ተመልካቾቼ ቪዲዮዎችን አይተን ተመልሰን ተገናኝተናል። ያው በመጀመሪያው ቪዲዮ እባካችሁ አደራ፣ አሁንም ደግሜ አደራ ምላችሁ ነገር እችን ልጅ ካለችበት ህይወት እናውጣ እላችኋለሁ። ቤሩት የምትገኘው። ሌላው ደግሞ እቺ እናታችን ሀናን ትባላለች። ብዙዎቻችሁ ታውቃታላችሁ ብዬ ተስፋ አደርጋለሁኝ። ስለ እሷ ስለ ቀድሞ ታሪኳ መመለስ አልፈልግም። ነገር ግን እሷንም ደግሞ እናቴ ስለምትሆን መናገር አልፈልግም። ግን መናገር የምፈልገው እንደሷ አይነት ለነበሩ፣ እንደሷ አይነት ህይወት አሁን ላይ የሚያሳልፉ ሰዎችን መናገር እፈልጋለሁ። እሷን ግን እናቴ ስለምትሆን ያለፈው ነገር አልፏል በሚለው ደግሞ ለእናንተ ትምህርት እንዲሆን አንዳንድ ነገሮችን መናገር እፈልጋለሁ። የሰው ሀገር ብላችሁ ተሰዳችሁ፣ የሰው ሀገር ብላችሁ ከቤተሰቦቻችሁ ተነጥላችሁ ወጥታችሁ አፈር ድሜ በልታችሁ እየሰራችሁ እየለፋችሁ ላባችሁን ጠብ አርጋችሁ እየሰራችሁ ደሞዛችሁን ያለ አግባብ እንደፈለጋችሁ የምትበትኑ ሰዎች እናገራችኋለሁ። ነገ የሚጠብቃችሁ ይሄ የእናታችን የሀና ታሪክ ነው የሚጠብቃችሁ። ነገ የሚጠብቃችሁ ይሄንን ነው። የት ልግባ፣ ከጎዳና አስወጡኝ የሚለው ነገር እናንተ ጋር እንዳይደርስ ነው የምፈልገው። ያላችሁን ሳንቲም በአግባቡ አስቀምጡ። የምትጠቀሙበትን ነገር በአግባቡ ተጠቀሙ። የምታጠፉትን ገንዘብ መጥፋት ላለበት ነገር ብቻ አጥፉ። ዝም ብላችሁ ላገኛችሁት ነገር እንዳታጠፉ። ነገ መግቢያ የት ነው? የወጣሁበት አላማ ምንድን ነው? ለምንድን ነው የወጣሁት? ምንድን ነው የምሰራው? ወደፊት ምን ይጠብቀኛል የሚለውን ነገር ታሳቢ አድርጋችሁ ማጥፋት ያለባችሁን በትንሽ ነገር ነው ማጥፋት ያለባችሁ። ምክንያቱም ጥላችሁት የወጣችሁትን ህይወት አስቡ። የሆነ ጥላችሁ የነበራችሁበትን ህይወት ረስታችሁ የሰው ሀገር ሂዳችሁ ስትኖሩ ያንን ነው update የምታደርጉት ይመስለኛል። ማለት ለምን በፊት የመጀመሪያ ህይወታችሁን ትረሳላችሁ? የነበራችሁበትን ህይወት ለምን ትረሳላችሁ? በጣም ተቸግሯችሁ ወይም ደግሞ ቤተሰቦቻችሁ በጣም ተቸግረው ነው ለመለወጥ እነሱ ነው የወጣችሁት፣ ወይም ደግሞ እናንተ በጣም ተቸግራችሁ ነው ለመለወጥ የወጣችሁት አይደለ? ለምን ያንን ነገር ትረሳላችሁ? ከወጣችሁ በኋላ የተለያየ ነገር የምታደርጉት፣ የተለያየ አልባሌ ቦታ ላይ የምትውሉት። አልባሌ ቦታ ባትውሉ ኖሮ እኮ እንደዚህ አሁን ወጥታችሁ ባለመናችሁ ነበረ። ለምን እየሰራችሁ ነበር? ያንን ገንዘብ በአግባቡ ብታስቀምጡ ኖሮ ዛሬ እንኳን ለእናንተ ለሌላ ሰው ትተርፉ ነበር። ነገር ግን ከወጣችሁ በኋላ ያልሆነ ነገር፣ ያልሆነ ሀረካት፣ ያልሆነ ቦታ ሳንቲማችሁን ትሰራላችሁ፣ በፈለጋችሁት ቦታ ትበትናላችሁ፣ ይዛችሁ የፈለጋችሁትን ትሆናላችሁ። ከዛ በኋላ አሁንም ድጋሚ የሰው ፊት ልመና ትቀርባላችሁ። አታፍሩም? ያሳፍራል እኮ፣ በጣም ነው የሚያሳፍረው። አላማችሁን ለምን ትዘነጋላችሁ? ለምን ይዘነጋል የወጣንበት አላማ? ሀገራችን ደግሞ ኑሮ እየተወደደ እንጂ እየቀነሰ አይደለም። ስለዚህ እኛ ከኑሮው ጋር እየተሽቀዳደምን ነው መሆን ያለበት። ኑሮን ለማሸነፍ እሱ እንዳይቀድመን እኛ መቅደም ነው ያለብን። ለምን ጠንክረን ሰርተን እኛ መቅደም አለብን። ስለዚህ እባካችሁ please የምትጠቀሙትን በአግባቡ ተጠቀሙ።
አታጥፉ። የወጣችሁበትን አላማችሁን አትርሱ። በቃ አላማችሁን አትርሱ። ለአላማችሁ ኑሩ። እቅዳችሁን አቅዱ። በቃ በዚህ ጊዜ ይሄን ያህል ጊዜ ሰርቼ እመለሳለሁ ብላችሁ ካሰባችሁ ያንን ነገር ለማሳካት ሞክሩ። ቢያንስ እንኳን ላይሳካ ይችላል፣ ግን የተወሰነ ግብ ለማድረስ ሞክሩ። ቢያንስ እንኳን ጥረት፣ በዚህ አመት ይህን አድርጋለሁ ካላችሁ ያንን ነገር ለማድረግ ምንም የሚከለክል ነገር የለም። መጀመሪያ የኛ እቅድ ነው። የተሻለ ነገር እናስባለን እንጂ እርግጠኛ ነኝ በእቅዳችን መሰረት የፈለግነውን ማድረግ እንችላለን። ለምሳሌ እኔ ለራሴ በራሴ ብነግራችሁ እኔ ባሰብኩት ነገር ያሰብኩትን ለመስራት እችላለሁ። ግን ጊዜው ሲደርስ ደግሞ ያንን አሳክቼ ሌላ የተሻለ ነገር ለማድረግ እሞክራለሁ። እና ያንን ነገር እናድርግ። እናታችን ለመናገር ፈልጌ ሳይሆን ሌሎቻችን አሁን ያለንበት በእጃችን ሳንቲም እያለ መስራት እየቻልን በዛ ሰዓት ላይ ጊዜያችንን አናባክነው፣ በአግባቡ እንጠቀመው ለማለት ፈልጌ ነው። ተመልካቾቼ አበዛውባችሁ፣ በጣም ይቅርታ። ማለት በቃ ስሜቴ ስለነካኝ ነው ይሄንን ቪዲዮ። ሀና ስትሰራ አያታለሁ፣ አውቃታለሁ። የሰው ሀገር እንደተሳደደች አውቃታለሁ። ምን አይነት ህይወት እንደምትኖር እንደነበረ አውቃለሁኝ። ገባችኋ? አሁን ደግሞ ሀገር ገብታ ከጎዳና አውጡኝ ብላ ስታወራ ልቤን ነው የሰበረኝ። እናቴ ናት። አሁን በዚህ ሰዓት እንኳን ጎዳና ወጥታ ልትቀመጥ፣ እንኳን የሰው ቤት ልብስ አጥባ ልትተዳደር ይቅርና በቃ ምን ልበላችሁ፣ ሰው ቁጭ ብሎ የሚካድማት አይነት እናት ናት። የምትካደምበት ጊዜ ነው እና ጊዜያችንን ለዛ ነው በአግባቡ እንጠቀመው እያልኩ ያለሁት። አሁንም ቢሆን ጊዜያችንን በአግባቡ እንጠቀመው። እናታችንን ከቻልን ካሳለፈችው ህይወት ብዙ ነገር ትማራለች ብዬ ተስፋ አደርጋለሁ። ስለዚህ በቻልነው ነገር እንርዳት፣ አትርዷት አልላቸው፣ ግን ህይወታችንን እኛ ከሷ እንማር። ቢያንስ እንኳን ከሷ ተምረን የተሻለ ደረጃ ለመድረስ እንጥር። በቃ አላችሁ እኮ ዘመድ አዝማዳችሁን ሁላ እናንተ ሰርታችሁ የሰው ሀገር ዘመድ አዝማዳችሁን ቁጭ አድርጋችሁ የምትቀልቡ አላችሁ። በቃ ይሄ ፍቅረኛ ነው ባል ነው ምናምን አድርጋችሁ ቁጭ አድርጋችሁ የምትቀልቡ ሰዎች አላችሁ እኮ። እናንተ እየለፋችሁ እድሜያችሁ እየሄደ ጉልበታችሁ እያለቀ ያ ሰው ቁጭ ብሎ የእናንተን ገንዘብ የሚጠብቅ ሰው አለ። ስለዚህ ያንን ወጥቶ እንዲሰራ አበረታቱት እንጂ እናንተ እየሰራችሁ በየጊዜው ገንዘባችሁን አትላኩ፣ አታባክኑ። ነገ ይጠቅማችኋል። ነገ መግቢያ የት ነው፣ መግቢያ የት ነው ብላችሁ ለነገ አስቡ። የነገውን አላህ ያውቃል። ነገር ግን እኛ ማሰብ አለብን እስከ ምንሞት ድረስ፣ ሞታችን እስኪቀርብ ድረስ እኛ ለኑሯችን መስዋዕት መክፈል አለብን ነው የምላችሁ። በጣም ይቅርታ ካጠፋሁኝ አውፉ በሉኝ። ለእናንተ ብዬ ነው፣ ለሌላ ነገር አይደለም ይህንን የምጮኸው። በዚህ ቪዲዮ ደግሞ እኔ እንጃ እንደ ዛሬ ተሰምቶኝ አላቅም። በጣም አመሰግናለሁ አብራችሁኝ ስለቆያችሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።